በጣም እንዳላጣው እጨነቅ ነበር። እውነት ለመናገር አሁን ላይ ግን ቲናዬ ብቻ ናት ሀሳቤ።
አይ ወንዶቹ ዝም ብለው ነው የሚጣሉት።
ምን አልሽኝ ገንዬ?
አይ ምንም፣ ወዲህ ነው።
ግን ለምንድን ነው የጠየቅሽኝ?
እንደዚሁ ዝም ብዬ ነው የጠየቅኩሽ።
ገንዬ የወደድሽው ሰው አለ እንዴ?
ማ እኔ? አረ በፍጹም። ማለቴ እንዴት ጠየቅሽኝ?
አይ አንቺ ገና ወጣት ነሽ፣ ቆንጆ ነሽ፣ ፈጣሪ ሁሉን ነገር ሰጥቶሻል።
ብሌን ምን ያህል እንደምትጎዳ እያወቅህ አይደል እንዴ ሞቷል ያስባልከው?
እንደሱ ያደረግኩት እኮ ለጋራ ሰላማችን ብዬ ነው። ቆይ አንተ ምን ታውቅና ነው እንደዚህ የምትናገረኝ?
ምንም ላላቅ እችላለሁ፣ ግን የአንተ መሞት ስትሰማ ብሌን ምን ያህል እንደተጎዳች ደግሞ ግን ይህንን አይቻለሁ። ያንን ግን አንተ አታውቅም።
በቃችሁ እንዴ! ልትደባደቡ ነው እንዴ? ቆይ ወንድነታችሁን እዚህ ለማን ነው ለማሳየት እየሞከራችሁ ያላችሁት? ብሌን እንደሆነች የለችም። የአፍቃሪ አይን እኮ ከባድ ነው። ብሌን መስዬ እየታየኋችሁ። አሁን ደግሞ ምን ሆኑ? ጠብቁኝ እንጂ።
ወይኔ አቤል፣ ቆይ እሱ ማን ሆኖ ነው እኔን እንደዛ የሚናገረኝ?
ቆይ አንተ ለምን ተረጋግተህ የተፈጠረውን ነገር አትነግረኝም?
አንተም እኮ በቦታው ብትሆን በጣም ትናደር ነበር። እንደ ትላንትና መጥቶ ለብሌን ተቆርቋሪ እኔ ነኝ ይለኛል።
እሱ እንደዛ አለ?
በእርግጥ ቀጥታ እንደዛ አላለኝም፣ ግን ብሌን አንተ የሞትክ ስለመሰላት በጣም ነው የተጎዳችሁን አለኝ።
እሱማ እውነቱን እኮ ነው እንዴ! በጣም እኮ ተጎድታ ነበረ።
እኔ መቼ አልተጎዳችም አልኩኝ እንዴ? እኔ ሳውቄ ነው እንዴ ጎዳኋት? የግድ ሩትን ለመገላገል ያለኝ አማራጭ ይሄ ብቻ ስለነበረ ነው እንጂ እኔ እሷ እንድትጎዳ እኮ ፈልጌ አይደለም።
ትክክል ነህ፣ አውቃለሁ።
ያ ብሩክ የሚሉት ሰውዬ ደግሞ ይህንን እንደ ደካማ ጎኔ እንዲያይብኝ አልፈልግም።
ትክክል።
አንተ ደግሞ ዛሬ ምን ሆናል? ምንድን ነው ሁሉ ነገር ትክክል ነህ ትክክል ነህ የምትለኝ?
ትክክል ስለሆነ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዙ ተተረፍረፍ ይበልልን እያለን ባለጀበናው አደይን ብሌንን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ስለሚያበረታቱን እጅግ አድርገን እናመሰግናለን። ገኒ እንግዲህ እያጧጧፈችው ትገኛለች። የብሌን አፍቃሪዎች በአቤልን ገኒ ጅንጀና ይፈራሉ። ለማንኛውም እንደ የቲናዬ መምህር ብሌንን ከምንም በላይ አፍቅሯታል ማለት ነው። አቤልን እዛ መንጣትና እዛ አካባቢ እንዲያዩ አይፈልግም። ነገር ግን ገኒ እንግዲህ እያጧጧፈችው ትገኛለች። ገኒ አደይን ስትጠይቃት እንግዲህ የምታናገራት መጀመሪያ ላይ ነበር እንደዛ አይነት ስሜት የሚሰማኝ ትላታለች። ነገር ግን ለእሷ እያጣራች መሆኑን አላወቀችም ማለት ነው። ገኒ መጀመሪያ ላይ አቤልንም ሆነ ማንንም አትፈልግም ነበረ። ግን ያ ሁሉ ያረጋት ብቸኝነቷን ስለነበረችበት ነው። ብቸኛ ነበር የመጀመሪያ ላይ። አሁን ላይ ብሌንን አጠገቧ ስታገኛት ልክ እንደ እህቷ ሁና ስትቀርባት ሁሉም ነገር ግልጽ ሆነላት ማለት ነው። ገኒ ኮሰረት በጣም የዋህ ሆና ነው እንትን እያለቻት እያገዘቻት እያለችው እዚህ ላይ እንግዲህ የምትሆነውም ነገር ግራ በተጋባበት መልኩ መጀመሪያ ላይ እሷ ጋር ሆናለች ማለት ነው። የጤና መምህር እንግዲህ እየተላላጠ ይገኛል እዚህ ላይ። ረነቃብል እንዴ ፍቅር ስትጠይቅ እንደዚህ ተሟዝን እዛም ላይ ሙዝዝ አደይም ላይ እዚህም ተሟዞ ነው የሚሰራው። ወንድ ልጅ ደግሞ ነቃ ብሎ ፍቅሩን ሲገልጥ ነው ጥሩ ነገር የሚሆነው ለሴት ልጅ ማለት ነው። ብሌን አባቷ መጥቶ ቢያስፈራራትም ነገር ግን እጅ አልሰጠችም። ይች ነው ያለቻትን ጀበና ልትወረውርበት እያቃጨለች ትገኛለች። የብሌን አባት ገኒ ጋር ተፋጠጡ። ቆይ እሰራልሻለሁ ያስፈራራታል ማለት ነው። አንተ ማፈሪያ ቢስ ማፈሪያ የለህም እንዴ ዛሬም ከኛ ጋር አትርቅም እንዴ እያለች እንግዲህ ገነት የምትፈራው መስሎት ነበረ። ገኒ ግን አይደለም የመፍራትም እንትን ባጠገቧ አልፍ አላለም ማለት ነው። ሰውየው ግን ተጥቅም ከልጁ ይልቅ ጥቅምን አስቀድሞ ይሄ ሁሉ እየጣረ ያለው ለሴት ልጁ አስቦ ሳይሆን ለብሩ ስላሰበ ነው። ያለውን ንብረት በእሷ እንዲያዞር ስለፈለገ እንጂ ቴናን ወዷት ወይም ቴናን ፈልጎ አይደለም ወደ እነሱ ህይወት እየመጣው ማለት ነው።
የቲና መምህር እንግዲህ አቤልንና አደይን አንድ ላይ ሲያቸው ደሙ ፈልቷል፣ ደሙም ተንተክትኳል። እሱም እንዴት ሆኖ ከእሷ ጋር እንዴት ይሆናል ብሎ እንግዲህ እየተፍጨረጨረ ይገኛል ማለት ነው። ምን እንደሚያደርጉ ግራ በተጋባቸው መልኩ ዶልተዋል ማለት ነው። ማን ያሸንፋል ብሌንን ለመውሰድ? አቤላ ሁሉንም ነገር መጥቶ የሚያማክረው ለጓደኛው ነው። ጓደኛውን እንደ ወንድሙም እንደ ጓደኛውም በቃ ሁለ ነገሩ ነው ለሱ። እዚህ ሩጦ መጥቶ እሱ ማናገር ነው የሚፈልገው። ሲያናግረው ግን ከእሱ ጥሩ መልስ እንጂ ጥሩ መጥፎ ነገር አያገኝበትም። ነገር ግን ሁሌም አንድ አይነት ምክር፣ ሁሌም አንድ አይነት አስተያየት ግን ይስጠላል ሁልጊዜ ማለት ነው። በአንድ አቅጣጫ ብቻ ማየት። ለዛም ነው እንትን እያለ የመጣ እያማከረ የሚሄደው ማለት ነው። አቤላ የብሌኒ አፍቃሪ ሂሩትን ለመገላገል ሲል እያሰራው ስራ አሁን ዋጋ እያስከፈለው ይገኛል ማለት ነው። ሂሩትን እንደዛ ባይል ሂሩትንም ልጁንም መገላገል አይችልም ነበር። በአጋጣሚ ጠንቆር አድርጎ ቢመታው ነገር ግን አሁን ላይ ለብሌን ሲል ዋጋ ይከፍልበታል። ዋጋ የሚከፍልበት ደግሞ የቲና መምህር ቲናን እያስመሰለ ብሌንን አፍቅሮ ነው እየተቆራመተ ያለው ማለት ነው። እዚህ ላይ ደግሞ ውጭ ምድ ብሏል። ገኒ ናት። ገኒን ተዛም ይጠራል፣ በዚህም ይጠራል። በቃ የምትሄድበት ግራ ተገብታለች ገኒ ማለት ነው። የአቤላ ጓደኛ እንግዲህ ገኒ ጋር ፍቅር ሙዳቸው ተገጣጥሟል። ፍቅር ፍቅር እያጫወታቸው ነው። ቡና ቀጅሌ ብሎ የምትሰራቸውን እያንዳንዶቹን ነገራቶች መጀመሪያ ላይ የፈቀረው ብሌንን እንትን አልነበረ። እሷ ስትታሰርበት ደግሞ ወደ ገኒ ዞረ። እሷን የጠላበት አደይን እንዴት እንዴት ታሰቃያታለች ብሎ ስላሰበ ነው። በዚህ አጋጣሚ ነበረ ብሌን ትመጣለች። ብሌን ስትመጣ ምን እንደምን ማለት ስለማትችል ዝም ብላ ከማየት ውጭ ሌላ መልስ የላትም ነበረ ማለት ነው። ብሌን ደስ ትላላችሁ ብላ ነው ጠጥ ያለው። ገኒም በማፈር ብሌንን ለማየት ግራ ተጋባ። ገኒም አንገቷን ቀርቅራለች። ፍቅር እኮ ጥሩ ነገር ነው ገኒዬ። እንግዲህ አንቺ በየቦታው ስትግደረደሪ ትተውሽ እንዳይሄዱ፣ ጽናትም ላይ ትትግደረደሪ ብሩክ ትቶሽ ሄዲ። አሁንም ደግሞ ይሄን ትቶሽ እንዳይሄድ አምቡል ላይ ቁመሽ የሱን በሱ ትዝታ ተምትናውጪ ማለት ነው። መጣች እንግዲህ እየተውነጠነጠች ያለውን ፍቅሯን አለመቀበል ስትል በቃ ትግደረደራለች። አለማስነቃት ምናምን አለ አይደል? እንደዛ ለመሆን ነው እየተጣረች ያለችው ማለት ነው። ብሌን ዳግመኛ እህቷን መውሰዷ በጣም ጎድቷታል። በጣምም አዝናለች። አሁንስ እንዴት ብዬ ነው መቋቋም የምችለው? እንዴትስ ብዬ ነው ከዚህ ህይወት ውስጥ የምወጣው ብላ እራሷን እንዴት እንደምታወጣ ግራ በተጋባት መልኩ ገኒ ደግሞ እንግዲህ ጓገጭ እያለችላ ከጎኗ ዘጭ ትላለች። በየመጣች በሚከፋባት ሰዓት፣ በሚደስ በሚልባት ሰዓት ሁልጊዜም ከጎኗ ናት ገኒ። እንደ ገኒ አይነት ጓደኛ ሲሰጥ ጥሩ ነው። በየሁሉም መንገድ ላይ እየሄደች እየተከታተለች የሚወጣበትን የሚገባበትን እያጣራችላት ትገኛለች ማለት ነው። ብሌን ከናኦል ጋር ስትገናኝ በጣም ደስ ይላታል። ፈካ ብትን ትላለች። ግን አለማስነቃት እያለች እንግዲህ ፍቅሯን በውስጧ ይይዛለች። ውድና የተከበራችሁ ቻናሌ ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። ቀናተኛውን ከችላል እዚሁ ላይ ማለት ነው።